አንዳንድ ሰዎች ከፈቀድክላቸው በአንተ ላይ ተረማምዶ የመሄድ ባህሪ አላቸው። ከራሳቸው ጥቅም አንጻር የሚቀርቡ፣ የአንተ መውደቅ ለእነሱ መነሳት የሚጠቅም የሚመስላቸውና ለመብሰል ብዙ የሚቀራቸው ሰዎች በአካባቢ አይጠፉም። ለእነዚህ ሰዎች ልቦናን ከከፈትክና በአንተ ላይ ስላንተና ለአንተ የሚያወሩት ነገር ተጽዕኖ እንዲያመጣብህ ከፈቀድክለት መውጫና መግቢያ ያሳጡሃል። በምትኩ አንተ ያልፈቀድክለት ስም በአንተ ላይ ምንም ተጽዕኖ እንደማይኖረው በማመን ሰዎች ያሰመሩብህን መስመር አልፈህ ለመሄድ መነሳት አለብህ። ሰዎች የሚያውቁትን ነው የሚያደርጉት። በሌላ አባባል ከዚህ የተሻለ ቢያውቁ ኖሮ በዚህ ሁኔታ አያስተናግዱም ነበር። የሰጡ ስም ሳይሆን ለዚያ ሁኔታ የሰጠኸው ምላሽ በወደፊት ላይ ወሳኝ ነው። ቅጽል ስሞች በሰው ላይ የመጣበቅ ባህሪ አላቸው። በተለይም ክፉ ቅጽል ስሞች እንደማይለቁ ማስቲሾች ናቸው ይላል ቶማስ ቻንድለር። ሁለተኛ፣ ማንነታችን እንድንቀበል የሚረዳን ቁልፍ የሆነልህን እንጂ የሆነብህን አትቁጠር። ሳታሸንፍ በፍጹም እዚህ አልደረስክም። አንተ የአሸናፊዎች ምሳሌ እንጂ በፍጹም የተሸናፊዎች ምልክት አይደለህም። የአየሩን መለዋወጥ፣ የኢኮኖሚውን ከፍና ዝቅ ማለት፣ ከሰዎች የሚሰነዘርብህን ደስ የማያሰኙ ሁኔታዎች አልፈህ እዚህ ደርሰሃል። ከአሁን ወዲያ ደግሞ ከተሳሳትካቸው ነገሮች ትምህርትን፣ ከተሳኩልህ ጉዳዮች ደግሞ ድፍረትን በመያዝ ወደፊት የመሄድ ኃላፊነት ያለብህ። ማታ እቤት ስትገባ በሰላም መግባትን አስብ እንጂ ከኪስ የጠፋውን ገንዘብ ወይም የሞባይል ቀፎ በማሰብ ወይም በመንገድ ላይ ያበሳጨህን ሰው በማሰላሰል አእምሮን አትሙላው። ውስጥህን በይሆናልና በይቻላል መሙላት ከአንተ በፊት ያለፉ ሰዎችን አስደናቂ ፈለግ የመከተል አስገራሚ እርምጃ እንጂ የቅዠት ምልክት አይደለም። የሆነልህን መልካም ነገር አእምሮ ውስጥ ስፍራን ስጠውና በመኮትኮት አሳድገው። በተቃራኒው ደግሞ ጤና ቢሱን ሐሳብ ስፍራ በመንፈግ አስርበውና እንዲሞት አድርገው። ከሐዘኖች ይልቅ ሐሴቶችን፣ ከጠላቶች ይልቅ ደግሞ ወዳጆችን ቁጠር ይላል Irish proverb። ሶስተኛ፣ ራስን አክብር። ራስን ካላከበርክ ማንም ሰው እንደማያከብር እወቅ። ራስን ማክበርን ለማወቅ ስለ ራስም ሆነ ስለ ሀገር ሰዎች፣ ስለ ወገኖች የምትናገረው ንግግር አጥነው። ራስን ሳታከብር ወገንን ልታከብር አትችልም። ወገኑን የናቀ ሰው በቅድሚያ የናቀው ራሱን ነው። በሌላ ጎኑ አለባበስ፣ ለራስ የምትሰጠው ትኩረት፣ የምትገኝባቸው ስፍራዎች፣ የምትመርጣቸው የጓደኛ አይነቶች ለራስ የሰጠኸው ዋጋ ምልክቶች ናቸው። ንጹህ ነኝ ብለህ እያሰብክ ቆሻሻ ቦታ ራስን ልታገኘው አትችልም። ጨዋ ነኝ ብለህ እያሰብክ ራሳቸውን ከተራ ነገር ለማውጣት ከሚፈልጉ ሰዎች ጋር ማሳለፍ አትችልም። የምታደርጋቸው ነገሮች ሁሉ ለራስህ የሰጠኸው ዋጋ ነጸብራቆች ናቸው። ለራሳችን ያለንን ክብር አሳልፈን ካልሰጠናቸው በስተቀር ሰዎች ሊወስዱብን አይችሉም ይላል ማህተማ ጋንዲ።